ንገሯት። ምናልባት እሷ እሺ ካለች መልካም ነው፣ መልካም ነው።
ደግሞ ሂሳብ አድርገሽ ይሄንን ደግሞ ተረድተሽ ለሚ የተንቢ ቸሩን ቦታ ልትሰጪው ምንድን ነው ብለሽ ልታዳምጪው፣ ልትረጂው፣ ልትሰሚው፣ ጆሮሽን ልትሰጪው ይገባል ባይነኝ ማለት ነው።
በቃ ቸሪ የሆነ ሰዓት እመጣለሁ፣ ነገሮች ሁሉ መልካም ይሆናሉ። ግን እንዲህ ሚዲያ ላይ ዝም ብሎ ማውራት የኔን ስም ይጠፋል የሚል ነገር አለች። At that time እኔን እሷን ሰማዋትኝ።
ረጅም ጊዜ መወሰድ አጭር ጊዜ ሁለቱ ሰዎች መጋባታቸው አይቀርም።
ቀለበት ሁላ ይዤላት መጥቼ ለየተንቢ ቀለበት ይዤ ጉልበቷ ስር ስንበረከክ ማለት ነው። ሰው ባለበት፣ ሙሉ ሰው ባለበት ያደረኩት ቪዲዮ አለ። እሱን ቪዲዮ ስታዩ ታምኑኛላችሁ። በቃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ሁሌ እንደምላችሁ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። ዛሬ በአጭር ቪዲዮ ነው የመጣሁት፣ አልቆይም። የመጣሁትም ቸሩና የተንቢን ይመለከታል። በነገራችን ላይ እኔ ስለ ቸሩ ከአሁን በኋላ መሰራለሁ፣ በቀጣይ መሰራለሁ። ምክንያቱም ቸሩ ማለት በጣም ቅን ነው፣ በጣም ምስኪን ልጅ ነው፣ ሩህሩህ ነው፣ የዋህ ነው። ከምንም በላይ ደግሞ የዋህ ነው፣ ግልጽ ነው፣ ተጫዋች ነው፣ በሳቅ ፍንድቅ የሚያደርግ ነው። በአሁን ሰዓት እኮ ሰዎች ከፍለው ነው የሚስቁት አይደለ? እሱ ደግሞ በነፃ ያስቃችኋል። ቻናሉ ላይ ከሄዳችሁ በተለይ በዚህ ሰሞን እኔ በጣም ስስቅ ነበር። በሚገቡ ሰዓት የሌለ ጦሽ ነው የሚያደርገው በሳቅ በቃ ሰዎችን እንትን ይላልና የዋህ ነው። ግልጽነቱ፣ ምስኪንነቱ፣ እነዛ ነገሮች ልጁ እንድመሰክርለት አድርጎኛል። እኔ በግልጽ በድፍረት ያለማስመሰል ያለ ምናምን ማለት በድፍረት ተናግሬ አላውቅም፣ በፊት ለፊት ማለት ነው። እሱ ግን በትክክል ለምለምን ይወዳታል ይወዳታል። እኛ ደግሞ የተዋደዱ ሰዎችን ተዋዷል መመስከሩ እኔ አልከፍልበትም፣ ምን ጨነቀኝ። ይወዳታል፣ አዎ ድብን አድርጎ ይወዳታል። እና እኔ አንድ ላይ ተጋብቶ ባያችሁ እኔ በጣም ደስ ከምላቸው ሰዎች ውስጥ አንዷ እኔ ነኝ ማለት ነው። ለምለም እና ቸሩ ተጋብተው አብሮ ባያቸው በጣም ደስ ይለኛል። ያ ደግሞ እንደዚህ እንድል ይሄ በድፍረት እንደዚህ እንድናገር ደግሞ ያደርገኝ ቸሩ በቃ ሳይሆን አሁን በቅርብ ጊዜ ነው፣ በተለይ በተለይ በዚህ ሰሞን ነው በጣም ያየሁት እሱ ልጅ ማለት ነው። እና ያለፉት ቪዲዮዎቹን እየገባሁኝ እያየሁ ነበረ ቻናሉ ላይ እና ሳይ በጣም ስለሷ ብዙ ቪዲዮዎችን ሰርቷል። የአመት ከአመት ምናምን በላይ በጣም ብዙ ቪዲዮዎችን ሰርቷል ስለ ለምለም ማለት ነው። ስለዚህ ይሄ ልጅ በትክክል ይወዳታል ብዬ እንድል ያደረገኝና ተጨማሪ ደግሞ በዚህ ሰሞን live ላይ ሲሰራቸው የነበሩ
ቢያንስ ጎረቤትሽ ነኝ አይደል? የሆነ ነገር ሆና አታለቅሺ? ታንቄ ብሞት ደስ ይልሻል? No፣ የሆነ ነገር ሆና አንቺ ደስ ይልሻል? እና ታዲያ ይሄ ሁሉ ቀና እየሽ እኔ እሺ፣ ቀለበት የሚያክል ነገር እሱ ተይው፣ እሱን ተይው፣ እሱን ተይው፣ እሱን ተይው። በጣም ነው የሚያሳዝነው።
እየሰማሽው አይደለም? እንደ የለት እባክሽ እባክሽ።
ደግሞ በእናትሽ በእናትሽ የምሩን ይወድሻለሁ፣
በጣም ነው የሚወድሽ።
የምሬ ነው።
ከመጣ ጀምሮ ስለ አንቺ ብቻ ነው የሚያወራው። እባክሽ ነይለት። እኛን ራሱ የሚያሰቀንም ደስታችን ሁሉ ነው ይዞት ሄደው። ነይለት። ጨጓራው ተቃጥሏል።
ለምንድን ነው የምትስቂው? ቢያንስ በጣም አሞኛል። ብርድ ብርድ ያለኝ ነው። ሐኪም ቤት ሄጄ ዝም ብዬ ክኒን ተቀብዬ ነው የመጣሁት። ቢያንስ ሰው ይራራል፣ ቢያንስ ማለት ነው። እንዴት ነው ይህን ያክል ቢያንስ I don't know እውነት ሰው ይህን ያክል በብር አይመካም። እኔ በብር አይመካም። ብርም ካለች እኔ ደግሞ ብር ከማንም በላይ ብር አለ። በእኔ እድሜ ማንንም ከኔ በላይ ነገር በጣም የከፋኝ ነገር አለ። ያን ቪዲዮ ቀርጬዋለሁ። ነገ ከነገ ወዲያ ምናምን አሳያችኋለሁ። የእውነት ቀለበት ይዤ መጥቼ፣ ቀለበት ይዤ መጥቼ ማለት ነው ሰጥቻታለሁ። ነገር ግን በጓደኛዬ ማስቀርጫለሁ ሰው ባለበት ማለት ነው። ግን እሱን ሁላ አልተቀበለችም። አስብ፣ ቀለበት የሚያክል ነገር ይዤ ወንድ ልጅ ነኝ ቢያንስ እንኳን የሷ ስሜት እንዴት እንደሆነ አላውቅም። ደግሞ ከዚህ በፊት ይህ ሁሉ ቀን ያን ያው በደንብ አወራት ነበረ ቢያንስ ማለት ነው። ያ ሁሉ እንኳን ሳወራት በቃ ቸሪ የሆነ ሰዓት እመጣለሁ፣ ነገሮች ሁሉ መልካም ይሆናሉ። ግን እንዲህ ሚዲያ ላይ ዝም ብሎ ማውራት የኔን ስም ይጠፋል የሚል ነገር አለች። At that time እኔን እሷን ሰማዋትኝ።
ቸሩ ለምለምን ይወዳታል። አዎ በደንብ ይወዳታል፣ ይንከባከባታል፣ ፍቅር ይሰጣታል፣ ቦታ ይሰጣታል፣ አክብሮት ይሰጣታል። በጣም ብዙ ብዙ ነገራቶች ማለት ነው። ስለዚህ እንደዚህ የሚወድ ሰው፣ እንደዚህ ለሴት ክብር ያለው፣ ለሰዎች ክብር ያለው፣ የዋህ፣ ቅን፣ ጨዋ የሆነ ልጅ ጨዋ ነህ፣ ጥሩ ሰው ነህ ብሎ መመስከሩ ኃጢአት ነው ብዬ አላስብም። እና ይሄንን ደግሞ ሂሳብ አድርገሽ፣ ይሄንን ደግሞ ተረድተሽ ለሚ የተንቢ ቸሩን ቦታ ልትሰጪው፣ ምንድን ነው ብለሽ ልታዳምጪው፣ ልትረጂው፣ ልትሰሚው፣ ጆሮሽን ልትሰጪው ይገባል ባይነኝ ማለት ነው።
የዩቲዩብ ጓደኞቼ ግን በጣም አመሰግናችኋለሁ። በጣም ብዙ ልጆች ኢትዮ ሜክሲኮ ምናምን፣ አንደታችን ደግሞ ማት ነበረች ከሳውዲ አረቢያ ኢትዮ ሜክሲኮ ምናምን ስትል ትክክለኛ የውስጥ ፍቅር እንዳለብኝ ምናምን ደውለሽ ጠይቀሽኝ፣ ተጨማሪ ደግሞ ዩቲዩብ ቻናል ላይ ደግሞ የሰራችሁ ልጆች አላችሁ። በጣም ዩቲዩብ ቻናል ላይ የተቀባበላችሁ ልጆች አላችሁ። ሁላችሁም ሳላመሰግናችሁ አልፈልግም። በተለይ በተለይ ለየተንቢ አግቢው፣ ተጋቡ፣ ቸሩ ጥሩ ልጅ ነው፣ ቸሩ ምስኪን ልጅ ነው ያላችኋት ልጆች አላችሁ። በጣም አመሰግናለሁ። የእውነት thank you። እንግዲህ ያው በጣም ደስ ብሎኛል። ተጨማሪ ደግሞ ማለት ነው ዛሬ ወይም በዚህ 2 ቀን ውስጥ በቀደም የተመታው ልጅ ማለት ነው። ምክንያቱም ሰርቆን የመታው ልጅ እናንተ ተመልካቾች በጣም ስለከፋችሁ በቃ ለተወሰነ ተመልካች ምናልባት ሰው ነን እኛ ሰው ነን፣ የተንቢም ሰው ነች፣ እኔም ሰው ነኝ። ሰው ሆኖ ማይሳሳት የለም። የሰው ልጅ ሁሌም ፍጹም አይደለም። እኛ እዛ ጋር ግን ሀሳባችን ወይም አይምሯችን ጭንቅላታችን ላይ የነበረው ነገር ለዛ ልጅ መለወጥ ነው እንጂ ያ ልጅ እንዲለወጥ ነው እንጂ ያ ልጅ ለመምታት ምናምን ብለን ያሰብነው ነገር አይደለም። ስለሆነ እኔ ሄጄ ያገኘዋለሁ ልጁ ቪዲዮ እየቀረጽኩኝ ቪዲዮ ሰራለሁኝ። የሚያስፈልገው ነገር አደርግለታለሁ። የሚያስፈልገው ነገር ማለት ነው። መማር የሚፈልግ ከሆነም እንዲማር አደርገዋለሁ። እሺ ካለ።
በቃ ራሱን ሞኛ ሞኝ አድርጎ፣ ራሱን ጅል አድርጎ፣ እያወቀ እንዳላወቀን፣ እየሰማ እንዳልሰማ፣ ሞኝ ሳይሆን ራሱን ሞኝ አድርጎ እንደዛ ሆኖ ቀርቦልሽ ላንቺ እንደዛ ሆኖ ቆፍጠን በል፣ ሀታ ራሱ ኧረ ቆፍጠን በል ወንድ አይደለ እንዲህ ምናምን የሚሉ commentator ኦች አሉ። እሱ ብሏቸዋል። የወደደ ሰው ብዙ ነገር ይሆናል። ፍቅር ያዘው ሰው ይጃጃላል፣ ሳይጃጃል ተጃጃልኩኝ ይላል ብሏል። እና እሱ ቆፍጠን ማለት አቅቶት ሳይሆን አሊያም ደግሞ gentle ማለት አቅቶት ሳይሆን ብልጣብልጥ እንደ ሌሎቹ ኮራ ደረቱን ነፋ ማድረግ አቅቶት ሳይሆን just ለእሷ ካለው ቦታ ነው። ምናልባት እኛ ሴቶች እንደዛ አይነት ሰው ብዙም ቦታ ላንሰጠው፣ ትኩረት ላንሰጠው እንችል ይሆናል። ወላኪን ይሄ ደግሞ ለአንቺ ግጣምሽ ነው ብዬ አስባለሁ። የተንቢ ለሚ ማለት ነው። እና ግጣምሽ ነው፣ ትክክለኛ ሰዎች ነው። አንቺ የሚወድሽን ነው እንጂ የምትወጂውን አይደለም መከተል ያለብሽ። የምትወጂውን ስትከተይ የሚወድሽን ደግሞ ከኋላሽ ታጫለሽ። ወደሹ የሄድሽው፣ ፈልገሹ የሄድሽው አሊያም የሆነ ጥቅም፣ ገንዘብ፣ ቤት፣ መኪና ምናምን ልክ ባለፈው እንደተናገርኩት ማለት ነው። እነዛን ነገራቶች ሁሉ ፈልገን ስንሄድ እነዛ ነገራቶች ያጡ ቀን ጉድ እንሆናለን። ግን ትክክለኛ ፍቅር የሚሰጥሽ፣ ትክክለኛ ለአንቺ ቦታ ያለው፣ ክብር ያለው፣ ማንነትሽን አምኖ ወዶ ፈቅዶ የሚቀበልሽና ልቡ የሰጠሽን ሰው ልብሽን ልትሰጪው፣ ቢያንስ ልብሽን ባትሰጪው እንኳን ጆሮሽን ሰጥተሽ ልታዳምጪው ይገባል ባይ ነኝ። እና ሁለታችሁ እኔ አንድ ላይ ሆናችሁ ተጋብታችሁ life ን ብትጀምሩ፣ በትክክለኛ በባህላችን መንገድ ብትሄዱ በጣም ደስ ከሚሰኙ ሰዎች ውስጥ እኔ አንዷ just ለቪዲዮ ምናምን አንዳንድ ሰዎች እንደሚሉት ለሽቀላ ምናምን አይደለም። ደስ ከምሰኝባቸው ሰዎች አንዷ ነኝ። ለምዬም እንደምታውቋት ምርጥ ናት፣ የዋህ ናት፣ ለድሃዎች አዛኝ ናት፣ ለሰዎች አዛኝ ናት፣ ሩህሩህ ናት። በዛም ያክል ደግሞ የዋህም ጭምር ናት፣ ልክ እንደሱ ማለት ነው። ስለዚህ ሁለት መልካም ሰዎች ደግሞ አንድ ላይ ብናያቸው ደስ እንሰኛለን እንጂ አንከፋም። በነገራችን ላይ ቸሩም ወላሂ አንድ እውነታ ልንገራችሁ፣ ምንድን ነው እንደዚህ መስጂዶችን በማሰራት ቤተ ክርስቲያኖችን በማሰራት የሚታወቅ ሰው ነው። እኔ ብዙ አላቅም ነበር ስለሱ ማለት ነው። ቻናሉ ላይ ገብቼ ሳይ ግን በጣም ብዙ ነገራቶች አሉ። በተለይ በሃይማኖታዊ ጉዳይ ላይ ይሰራል እና መስጂድም በቅርቡ ቪዲዮ የምለቅ ቪዲዮ አለ ብሏል። ያንንም ቪዲዮ እኛም ኢንሻላ share እናደርጋለን። የምንችለውን ያክል እንተባበራለን። እንደዚህ ተጀምሮ የቀሩ የሃይማኖት ቦታዎችን የአቅሙን ያክል ድጋፍ ያደርጋልና እኛም ደግሞ ልናበረታታው ግድ ይለናል ማለት ነው። ስለዚህ እንደዚህ አይነት መልካም ሰው ነው። እንደዚህ አይነት መልካም ሰው ደግሞ አይዞህ በርታ፣ ለሚ ያንተ ናት ትገባሃለች ማለትን አናቆም። ለምን አቆማለሁ? አልከፍልበት። አዎ ለምለም የሱ እንዶ ለማየት ያብቃችሁ፣ ለማየት ያብቃችሁ። ሁለቱ ሰዎች አንድ ላይ ሆነው በቅርቡ ድል ባለ ሰርግ ተጋብተው ሻማ ያዜና ሚዜዎች እከሌ ሚዜ ናት፣ እከሌ ሻማ ያዜ ናት፣ እከሌ እንደዚህ ናት፣ እከሌ እንደዚህ ናት ተባብሎ እንደምናያቸው ተስፋ አደርጋለሁ። ስለዚህ እኔ በጣም ከምወዳቸው ከማከብራቸው ሰዎች ውስጥ አንዷ ለሚ ናት። ለሚ ደግሞ መልካም ሰው ናት። መልካም ሰው ደግሞ መልካም ሰዎችን ይገባቸዋል። መልካም ሰው ማለት ደግሞ ቸሩ ነው፣ በእኔ እይታ ማለት ነው። በእኔ እይታ በጣም ይወዳታል። ለምን እንደሆነ አላውቅም፣ እንደሚወዳት ውስጥ ይነግረኛል። እና ከማየው ከሚያደርጋቸው አክሽኖቹ ምናምን ይሄ ልጅ በትክክል እሷን ይወዳታል እንድልና ወጥቼ በቪዲዮ እንድመሰክር አድርጎኛል። ስለዚህ ለሚ የተንቢ የቸሩ ናት። አለቀ። ረዘመም አጠረም ቆየም አጠረም ረጅም ጊዜ መወሰደ አጭር ጊዜ ሁለት ሰዎች መጋባታቸው አይቀርም። አሁን ምናልባት ምን ይታወቃል፣ ሀገር ገብቼ እኔ አንደኛ ሚዜ ከሚሆኑት ውስጥ አንዷ እኔ ልሆን እችላለሁ። እናየዋለን ማለት ነው። እና ለሚ ልብሽን ባሰጪ ጆሮሽን ሰጥተሽ ልትሰሚ ይገባል። ይሄ ልጅ ምንድን ነው ብለሽ አዳምጪው፣ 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 አዳምጪው። የዛሬ የነበረን ቆይታ ይሄንን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ።